አጠር አድርጌ አቀርባለሁ የመጨረሻውን ሀሳብ። ስለ ነቢይ እዚህ ካሉት ታላላቆቻችን ነጋሽ አበበ ባልቻ፣ አቤ ነው የምንለው። እዚህ ስወጣ እንዴት ጋሽ እንዳልኩት አላውቅም። ጋሽ የምንለው ጋሽ አባተን ነው። ጋሽ አባተ መኩሪያ ነፍሱን ይማር። ብዙዎቹ ብዙ ሀሳብ ይነግሩናል። እኔ ደግሞ በጣም ያው እንደምታውቁት ሞክሼ በሚለው ሁኔታ ሳነብ አዲስ አድማስ ጋዜጣ ዋና አዘጋጅ ነው። ዛሬ ምሽት አልተነሳም። አዲስ አበባ ዩኒቨርሲቲ ተማሪዎች ሆነን የአዲስ አድማስ ጋዜጣን ርዕሰ አንቀጽ እንደ ዳዊት እየደጋገምን ሳምንቱ እስኪደርስ በ dorm ውስጥ ከጓደኞቻችን ጋር ከላይ እንደ tagline የሚጽፋት ተረት አለች፣ የኢትዮጵያ አባባል በጣም በጣም ኃይለኛ የሆነች፣ እሷን ደግሞ ይተነትናታልና በጣም በዛ አስታውሰዋለሁ። በቲያትሮቹ በሁሉም ነገር። እና ጋሽ ነቢይ እግዚአብሔር ይስጥልን፣ በጣም እናመሰግናለን። ይህን ካልኩ በኋላ እንግዲህ ያ የስነ ጥበቡ ጉዳይ ነው። አሁን በምሰራበት ቢሮና ባለሁበት ሁኔታ የመጀመሪያው ቅድም ችግኝ ልንተክል ግቢ ውስጥ ስንሄድ ግቢ ውስጥ ብዙ ሳይክል ነበር አይታችሁ ከሆነ። እና ጋሽ ነብይ ሄድን፣ ምንድን ነው ይሄ ሁሉ ሳይክል ብሎ ጠየቀ። ከዛ ለተፈሪ ለ health ለጤና ጥበቃ የከተማው አስተዳደር ለዜጎች የሚሰጠው ሳይክል ነው ብዬ ነግሬው ነበር። ከዛ ከክቡር ከንቲባው ጋር ተነጋገርንና ዛሬ እዚህ ግጥም ሲያቀርቡ የነበሩትን ልጆች እንደው አንዳንድ ሳይክል ብንሰጣቸውስ አሉ። ስለዚህ በጣም የምወዳችሁ የመሶብ ባንድ አባላት፣ የጋሽ ነብይን ግጥም ያቀረባችሁ በሙሉ አንዳንድ ሳይክል ተሰጥቷቸዋል ማለት ነው። ከዚህ በተረፈ የስራ ጓደኛዬ ነው። አዲስ አበባ ዩኒቨርሲቲ junior ኣችን ነው። ታከለ ኡማ ልበለው፣ ኢንጂነር ታከለ 33 ዓመቱ ነው። ብዙዎቻችሁ አታውቁም መሰለኝ። The very young guy፣ በጣም ጥሩ ሰው ነው። አብረን ብዙ ነገር እንሰራለን። ይሄን ነገር ጋሽ ነብይን እዚህ ልናስብ ነው፣ ትመጣለህ ወይ እንዴት እናርግ ስል እንዴ ጥቅሙ የኔ ነው፣ የአጎቴን ነገር ሁሌ መናገር አለብኝ ብሎ ነው የመጣው። አጎቱ ጋሽ ጸጋዬ ናቸው ታውቃላችሁ። ናና እዚች ጋር ልጋብዝህ። እቺ ላንብባት፣ በጣም ደስ ስላለኝ አጻጻፉ የኢንጂነር ታከለ ባነበው ደስ ይለኛል። ለገጣሚ፣ ደራሲ፣ ጋዜጠኛና ተርጓሚ ነቢይ መኮንን ላለፉት ሩብ ክፍለ ዘመናት በላይ ፍጹም በማይዋዥቅ የሥነ ጽሑፍና የጋዜጠኝነት ቁመና አገሮን በማገልገሎና በተለይም ለወጣቱ የሚዲያና የኪነ ጥበብ ትውልድ በአርአያነት ላበረከቱት ዘመን አይሽሬ አስተዋጽኦ ይህ የምስጋና የምስክር ወረቀት ወደር ከሌለው አክብሮት ጋራ በከተማችን ነዋሪዎች ስም ዛሬ ግንቦት 30 2011 ዓ.ም ተበርክቶሎታል። ታከለ ኡማ ኢንጂነር፣ የአዲስ አበባ ከተማ አስተዳደር ከንቲባ ይላል። እዚሁ ላይ እንዳለ ትንሽ ነገር እንዲናገር እጋብዘዋለሁኝ።
እንዴት አመሻችሁ? ጋሽ ነቢይ በጣም እንወድሃለን፣ እናከብረሃለን። በተለይ ለእኔ ደግሞ የጋሽ ጸጋዬን ነገር ሁሌ ስለማስታውስ ጋሽ ነቢይ ሌሎቻችሁም ማለት ነው። በነገራችን ላይ ጋሽ ጸጋዬ ሌላ ወንድም እንዳላቸው አላውቅም ነበር። ከማውቀው ውጭ ለካ እንዳለ እዚህ።
በእሳቸው አባት የሚጠራ ማለት ነው። ብዙ መናገር አያስፈልግም በዚህ መድረክ ላይ፣ ግን ነቢይ በሀገሩ አይከበርም የሚለውን የመጽሐፍ ቅዱስ አነጋገር እኔ የሃይማኖት ሰው አይደለሁም፣ ግን እስከ ገባኝ ድረስ ግን የቁጭት አነጋገር ይመስለኛል። ነቢይ በራሱ መከበር አለበት፣ በራሱ ሀገር መከበር አለበት ከሚል መነሻ ይመስለኛል። መከበር ያለበት ነቢይ፣ መከበር ያለበት ሰው ሳይከበር ሲቀር ከቁጭት የተነሳ እንደውም ነቢይ በሀገሩ አይከበርም የሚል ነገር ያለው ነው ይመስለኝና እኛ ደግሞ ነቢይን ማክበር አለብን። ነቢይን ብቻ ሳይሆን እንደ ነቢይ ለእኛ ተስፋ የሆኑ፣ የትውልድን ቅብብሎሽ ወደፊት ያመጡ፣ ብዙ ሰዎችን እዚህ ውስጥ ያወቅናቸው ሰዎችን ማክበር ግዴታችን ነው። በተለይ እንደኛ ሀገር የታደለ ሀገር የለም። እንዴት እንደሚገባን አላውቅም። ጋሽ ነቢይን ሌሎችን ሰዎችን ስናከብር ለነ ምስራቅ ደግሞ ተጨማሪ አቅም ጉልበት እንዲሆናቸው ጭምር ለማድረግ ነውና ክብሩ የእሳቸው ብቻ ሳይሆን የእናንተም ጭምር ሳይሆን ገና ለሚወጡ ወጣቶችም ጭምር ስለሆነ እንደዚህ አይነት ልምድ ሊኖር ይገባል። ወንድሜ ኤፍሬም እዚህ ጋር አንድ ነገር ተናግረዋልና አንድ ነገር አስታወሰኝ። ኤፍሬም በጣም ጥሩ ሰው ነው። በተለይ የጎዳና ወጣቶችን ስናነሳ ከኛ ጋር ሌት ተቀን የሚለፋ በጣም ጎበዝ ልጅ ነው። በዚህ አጋጣሚ ለው አከብረዋለሁ። የኔ ስም ታከለ ነው። የተማርኩት ነው እንጂ engineering ሙያዬ ነው እንጂ ስሜ ታከለ ነው እና ምንም ችግር የለም ለማለት ነው። ይቅርታ የሚያስጠይቅ ነገር አይደለም፣ ግን ስለ ክብሩ ደግሞ አመሰግናለሁ። ለምንድን ነው ይሄ ነገር ያስታወስኩት? አንድ ጊዜ የ high school ተማሪ ሆኜ እኛ ለቤተሰብ ስምንት ነን እና አራት ሰው ከፊት ለፊት አለ፣ ሶስት ከኋላ፣ እኔ መካከለኛ ሰው ነኝ። በጣም ሰራለሁ ለቤተሰብ፣ በጣም እታዘዛለሁኝ እና ጩኸት ይበዛል እኔ ላይ እና እናቴም እንደዚህ ትላለች፣ አባቴም ወንድሞቼም ይላሉና አንድ ቀን ጋሽ ጸጋዬ ጋር ሄድኩና ጋሽ ጸጋዬ ለምንድን ነው ይሄ ነገር ምንለው የወንድሞቼ ስም ጠርቼ እነሱ ቁጭ ብለዋል፣ እንትናም ቁጭ ለምንድን ነው ይሄ ነገር የሆነ ስለው ይኸውልህ አንተ ስለሰራ ነው፣ እንትና መች ሰራና ስለሰራ አባት እናት ወንድሞች ጮሁ፣ ከዚህ በላይ ቢጮሁ ደስ ሊልህ ይገባል አለኝ። አሁን የገባኝ። ስለዚህ ወዳችኋለሁ ለማለት ነው። ከዚህ በላይ እንደሆነ የጋሽ ነብይን በእርግጥ ወረቀት ብቻ አይደለም ለሳቸው የሚገባው፣ ከዛ በላይ ይገባል። እንደ ከተማ አስተዳደር ከትላንትና ጀምሮ ሸገር ላይም ሰምቼ ነበር ስለሳቸው ነው። በጣም ያሳዝናል። አንድ ጊዜ ኒውዮርክ ጋሽ ጸጋዬ አንድ ነገር ነገሩኝና ስለ ቤት በጣም ይገርማል። ስለ ቤት አይደለ አንዱ የከተማው ችግር ቤት ስለሆነ ማለት ነው። ምን አሉኝ? አሁን እሳቸው ከጻፉት ጋር የሚሄድ ነገር ነው። ቤት ሰሪ ደም የለው ይባል ማለት ነው። እና ጋሽ ጸጋዬ ከልጆቻቸው ጋር ቁጭ ብሎ ስለ ቤት እንዴት እንደሚሰራ፣ ገጠር ቦዳ የሚባለው ሰፈር እንዴት እንደሚሰራ ሲነግሩኝ እሳቸው አሁን ከጻፉት ነገርና ከተነበበው ነገር ሳገናኘው እሳቸው በ theory ነገር ብቻ ነው ቁጭ ያደረጉት። ለካ ቤት ውስጥ አልኖሩም። ይሄ ያሳዝናል። የእሳቸው ብቻ ሳይሆን ገና እያደጉ ያሉ በዚህ ሙያ ደግሞ የተሰማሩ ወንድሞች እህቶችም ይሄኛው line ይሄኛው መስመር ውስጥ ማለፍ የለባቸው። ለማንኛውም ይሄን ታሪክ የምነግራችሁ ለምንድን ነው? በቀሪ ዘመናቸው አንገታቸውን የሚያስገቡበት እኛ ከተማ አስተዳደሩ እናቀርባለን፣ እንሰጣቸዋለን ለማለት ነው። ይሄኛው ነገር ትልቅ ሆኖ እንዳይመስላችሁ፣ ግን ማቅረብ የምንችለው እንደ ከተማ አስተዳደር አንዱ ስለሆነ ነው እንጂ ትልቅ ሆኖ የእሳቸው ውለታ የሚከፍል ነገር አይደለም። እና ሌሎቻችሁም በዚህ ውስጥ እንድታዩ። ሌላ መቼም እግዚአብሔር ፈቅዶ በዚህ ምድር ላይ እያሉ እኛም እንደ አባት ማለት ነው ስለምናያቸው ከተማ አስተዳደሩ እሳቸው የሚታከምበትን ሕክምና ሙሉ እንችላለን። ሌላው ይሄ አዳራሽ መቼም የመጀመሪያ ቀን ወደዚህ office ስመጣ የድሮ አባቶቻችን ምን ያክል አስተዋይ እንደሆኑ ይሄኛው አዳራሽ አንዱ ማሳያ ነው። መቼም ሀገር ትውልድ የትውልድ ቅብብሎሽ ስለሆነ የመጀመሪያ ስብሰባውን የአመራር ስብሰባ እዚህ ጠሩና እዚህ ሲመጣ ይሄን አዳራሽ እኔ ልጅ ሆኜ እዚህ የማያቸው እዛች ሆኜ ይሄኛው አዳራሽ እንዴት የስብሰባ አዳራሽ ሆኜ ብዬ ነብዩን ጠየቅኩት። እና ነብዩ ላይ እንደዛ ነው አለኝ። ያው ውስጡ የያዘውን ይዞ ማለት ነው። እና ምን ወሰንን? በትልቅ ብር ይሄኛውን አዳራሽ ብቻ ሳይሆን አጠቃላይ መዘጋጃው እንደገና እንዲታደስ በጣም ያማረ እንዲሆን ወንበሮቹ ጭምር አሁን ስትቀመጡበት ጥሩ አይደለም አይደለ? አይደለ ጋሻ? እናድሳለን። ማደስ ብቻ ሳይሆን ይሄ አዳራሽ ይሄ ግቢ እናንተ ቤት የተዘጋ ቤት አይደለም። ባለፈው ጊዜ ከምስራቅ ጋር ቁጭ ብለን ስናወራ ነበር። ይሄ ግቢ ማለት የህዝብ ግቢ ነው። ሰዎች ገብቶ እንደፈለጉ የሚሆኑበት ግቢ ነው። Is city hall። እንግሊዝኛ በጣም ይገልጸዋል። Is city hall where people come and enjoy themselves and where they speak their mind። ልክ እንደሳቸው ማለት ነው። መጥቶ ሰው የመሰለውን የሚናገርበት። ስለዚህ ይሄኛው ቤታችሁ ስለሆነ እናድሳለን። የከተማውን ስታንዳርድ በሚጠብቅ መልኩ እናስተካክላለን። ሁል ጊዜ መጥታችሁ የፈለጋችሁትን የምትናገሩበት የምታሳዩበት ነው እንጂ በዚህ ዞራ ስታልፉ እንደ ባቢሎን ግንብ ዞራችሁ የምታዩት አይደለም። This is your home, this is your city እና ኑ የግጥም ምሽቶችንም እዚህ ብቻ አይደለም፣ ሜዳ በጣም ያምራል። የተሻለ ነገር እንሰራለን። እዛ ማዘጋጁ እኛም እንረዳችኋለን። በተለይ አሁን ጦቢያ ብዙ መከራ ውስጥ እንዳለፋችሁ እኔ ከአንዳንድ ነገሮች ተረድቻለሁ። Of course ከብዙ ወገኖች ጋር አውርተናል። እነሱ ብቻ ሳይሆን በዚህ ሙያ ላይ የተሰማራችሁ ሁሉ እናግዛችኋል። ይሄ ኃላፊነታችን ነው፣ ግዴታችንም ነው። ለምንድን ነው ይሄን የምላችሁ? መቼም ዝም ብላችሁ ዘመኖችን ስታዩ የውሃ ፍሰት ስለሆነ አንዱ ከአንደኛው የተሻለ እንደሆነ እንጂ ያው ፍሰቱ አይቀርም እና በሰው ልጅ መንግስትም ይሁን ምን ጥበብና የፈጣሪ ስም ከመሃል ሲወጣ ባዶ ነው የሚሆነው። ስለዚህ ጥበብ ያስፈልጋል ለሰው ልጅ፣ ጥበበኛ ያስፈልጋል ለሰው ልጅ። ይሄ ማለት ሁላችንም የዛ ውጤቶች ስለሆነን ማለት ነው። ገባንም አልገባንም የፈጣሪ ስም ደግሞ ከልማት ሲወጣ እሱ ደግሞ የመጨረሻ ይሆናል፣ መጥፎ ነው። ስለዚህ ሁለቱ ነገሮች ሲደመሩ ልማት የሚባለው ማህበራዊ እድገት የሚባለው ሁሉ ነገር የዛኛው ድምር ውጤት ነው። በትንሽ ዘመናት መካከል ያለው ዘመናት ይመስለኛል እንግዲህ እሳቸውም የታሰሩበት ዘመን እኛም ተማሪ ሆነን ያሳለፍነው ዘመን ይሄ ጥበብ የሚባለውና የፈጣሪ ስም ከመሀል የወጣበት ዝም ብለን ህንፃዎችን በየቦታው የገነባን ይመስለኛል። የኔ ሀሳብ ነው ይሄ፣ እናንተ ላይሆን ይችላል። ስለዚህ እነዚህ ሁለቱ ግን ያስፈልገናል። ህንፃም ያስፈልገናል፣ ልማትም ያስፈልገናል፣ እድገት ያስፈልገናል፣ ነፃ ሀሳብ ያስፈልገናል። ነፃ ሀሳብ ግን ከጥበብ ውጪ ሊመጣ አይችልም። ለዚህ ነው እኛ ከንቲባም የሆኑ ጠቅላይ ሚኒስትሩ ቁጭ ብሎ እንደዚህ አይነት ሲያዳምጡ ስመስላቸው ሲናገሩ ሰው ነን ማለት ነው። እንደ ሰው ነው የምንኖረው እንጂ አንደኛው ሌላው ነው አንደኛው ሌላ የሚሆንበት እሳቸውም እንዳሉ ከንቲባም ቁጭ አሉ፣ ጠቅላይ ሚኒስትሩም ቁጭ አሉ። የተበላሸውን ነገር publicly መናገር የማንችል ዘመን አይደለም። We have to speak our mind. I believe in that way.
እግዚአብሔር ይስጥልን። መልካም ምሽት።
በነቢዩ ስም ለተደረገልን ሁሉ እናመሰግናለን። እስካሁን ድረስ በትዕግስት እናንተም እዚህ ስለቆያችሁ